በስተመጨረሻ ማህሌትን ላትመለስ ገላገላት። እንዳሰበውና እንዳቀደው በቃ ከዚህ በኋላ ብታሰርስ ምን አመጣለሁኝ? ንብረቴን ነው ሁሉንም ቀምታኛለች፣ እናቴን ነው መጦር አልችልም። በቃ ከዚህ በኋላ ለብሩኬም ሆነ ለእኔም ግልግል ነው የሚሆነው ብሎ ሰተት ብሎ ሂዶ በሩን አንኳኩቶ በሽጉጥ ልቧ ላይ ብሎ ደፋት። ማህሌት እንግዲህ ነፍስሽን ይማረው ብለና ላትመለስ ወደዛኛው ዓለም ተሰናበተች። በጣም ያሳዝናል። ኢፍራታ ይህን ሁላ ጉድ ሂጄ ነው የምናገርልህ፣ ለፖሊስ ሂጄ አመለክታለሁ ብላ ስትል እንደፈለግሽ አድርጊኝ፣ እኔ የምፈራው ነገር ምንም አይነት የምፈራው ነገር የለኝም። ነገር ግን ከዛ በፊት ማወቅ ያለብሽ አንድ ነገር አለ። እናም እኔ ጋ አብረሽ አሸሼ ገዳሜ ያልሽውና አብረሽ የተኛሽው የራቁት ፎቶ አለ። እሱም ፖስቼ ጉዲሽን ከማንተከትከው እኔ ማህሌትን እንደገደልኳት ለማንም መናገር የለብሽም ብሎ አስጠነቀቃት። በጣም ያሳዝናል። ብሩክ ማህሌት እንደሞተች ሲነግረው መጎስ ማመን አቃተው። ለምንድን ነው መጎስ እንደዚህ አይነት ስህተት የሰራኸው? እንዴት ማህሌትን ትገላለህ? ብሎ ሲለው ምን ነው ሚስት በመሆኗ ቆጨህ እንዴ? ወይስ ደግሞ ሌላ ነገር አለ እኔ የማላቀው ነገር? የእውነት ማህሌትን እንደዛ እያሰቃየችህ ታፈቅራት ነበር እንደ ብሎ ሲመልስለት እባክህ መጎስ ተረጋጋ፣ አንተ እንደምታስበው አይደለም። ነገር ግን በፍጹም አንተ እስር ቤት ገብተህ ማየትን አልፈልግም እና ለዛም ነው ብሎ ሲለው በቃ ከዚህ በኋላ ፖሊሶቹም እንደፈለጉ ያድርጉኝ፣ እኔ እንደሆነ ተስፋ ቆርጫለሁ፣ ምንም አይነት ነገር አልፈልግም፣ በቃ ተወኝ ብሎ ብሩኬን ሳይቀር በሞራል ተናገረው። ዳጣ እባክህ ብሩኬ አትዘንበት፣ ምክንያቱም ሞገስ እንደሆነ ሁሉም ነገር ተስፋ አስቆርጦታል። ስለዚህ የሚያደርገውንም ሆነ ውሳኔውንም የተሳሳተ ውሳኔ እየወሰነ ነው ያለው እና ልንረዳው ይገባል ብላ ዳጣ መለሰችለት። ኤፍራታ ሁሉንም ነገር ረስታ በቃ እንደዛ ከሆነ ዝና የሚባለውን ሰውዬ እኔ ማፈላለግ አለብኝ ብላ የማህሌትን ስልክ ያው password ኡን ስለምታውቀው አከፍታ ወደ ዝና ጋር ስትደውል ምንድነሽ አንቺ ማንሽ ደግሞ ብሎ ሲል እኔ የማህሌት ያክስት ልጅ ነኝ እና ማውራት አለብን መገናኘት አለብን ብላ ስትል ዝና ደግሞ በጣም ኮራባት። ነገርኩ ላስቸኳይና በጣም ላሳሳቢ ነገር ነው ብላ አለችው። ከዛ እሱም እሺ ችግር የለውም ብሎ ተገናኙና ማህሌት እንደሞተች ሲሰማ በጣም ደነገጠ። ታዲያ ማን ነው የገደላት ብሎ ሲጠይቅ የገደላትማ ሞገስ ነው። ምን? ይሄ የማይረባ ሰውዬ ገደላት እንዴ? በቃ እንደውም ጥሩ ሆኗላ። ሁሉንም ይዤ ሂጄ ማስረጃ ካለሽ እስር ቤት አሳስራቸዋለሁ ሁለቱንም ብሎ ሲል እንደዛም አይሆንም። ለምንድን ነው እንደዛም አይሆነው? ምክንያቱም በፍጹም ልናሳስራቸው የማንችለው ነገር አለ እኮ። አልገባኝም። ለምንድን ነዋ? እሱን ማወቅ እፈልጋለሁኝ። ምክንያቱም የኔም ቪዲዮ ይዞብኛል። እንዴ እናንተ ሴቶች ሁለታችሁ እህትማማቾች ናችሁ እንዳብራችሁ ከሱ ጋር ስትጋፈፉ የነበረው በጣም ታሳፍራላችሁ። ወይኔ የኔ ሚስት ግን በጣም ጀግና ናት ሉላ እያለ ሚስቱን ማሞጋገስ ጀመረ። ምን ነው አለችው። ኤፍራታ ስለማትፈራው ምን ነው የመጎስ ፍቅረኛ አይደለች እንዴ? ደግሞ አንተን እንደማታፈቅርህ ማህሌት ትነግራኛለች። ስለዚህ ምን ነው ጉረራ አበዛህሳ ብላ ስትለው ሊመታት ቃጣት። ስነ ስርዓት ያዥ እሺ፣ እኔ በሚስቴና በእኔ መካከል የሚገባ ሰው አልፈልግም። እና አሁን ወደ ስራሽ ቀጤ ብሎ ሲላት አይ ስራዬማ መጀመሪያ ማድረግ ያለብኝ ስራ ምን እንደው ልንገርህ፣ መጀመሪያ ሞገስ የያዘብኝን መረጃ ማጥፋት አለብኝ። ከዛ ማህሌትን ላደረጓት ነገር ዋጋ ላስከፍላቸውኝ ነው ብላ ገገመች። ብሩክ በጣም ደነገጠ። አሁን ምንድን ነው የማደርገው? አሁን ሞገስ ከታሰረ ምንድን ነው የሚውጠኝ? እኔም ያው ምንም ቢሆን በእርግጠኝነት ኤፍራታ ጋር ይገኛል መረጃው በፊት በጥይት ብያት እንደነበረ። ስለዚህ እኔም ልጠረጠር እችላለሁኝ እኮ ብሎ በሀሳብ ሄደ። ሰላም ሰላም! ውድና የተከበራችሁ የህያቤ የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። እንግዲህ ዛሬ በጣም ደስ በሚል ሁኔታ እንዲሁም ደግሞ በጣም በሚያስከፋ ሁኔታ ነው መጎሴ እንደዛ ወርቆ ማህሌትና ኢፍራታ እየተቀባበሉ ሙድ ሲይዙበት ዳጣ እየሮጠች መጣች። እናንተ ማፈሪያ፣ ቆይ የሰው ልጅ እንደዚህ ተዘርሮ ግን አታፍሩም እንዴ? ቢያንስ ምን አለ ሆስፒታል ብትወስዱት፣ ሆስፒታሉ እዚህ ቅርብ ነው ብላ ስትጠይቃቸው አንቺ አርፈሽ ተቀመጭ፣ አንቺ የሰው ትርፍ አርፈሽ ብትቀመጭ ይሻልሻል፣ ካልሆነ ግን ፖሊስ ጣቢያ ነው የምንወስድሽ ብሎ ሲላት፣ እንደውም መጎስን እንደዚህ ያደረጋችሁት እናንተ ናችሁ አለችና ኤፍራታን ጠፍጥፋ ጠፍጥፋ ማህሌትን ደግሞ እያባረረቻት ስትገኝ የዳጣ ነገር ፖሊስ ስለምትፈራ እረ ዛባ ዛባ ሲሏት እየሮጠች ሞገስን ወደ ሆስፒታል ወሰደችው። ከዛ ብሩኬ ስትጠራው ብሩኬ በጣም ደነገጠ። ቆይ ምንድን ነው እየተካሄደ ያለው? ማነውስ እንደዚህ ያደረገው? ይህ ሁሉ የእኔ ጥፋት ነው ብሎ ሲል እባክህ ተረጋጋ ብሩኬ፣ ያንተ ጥፋት ምንም አይደለም። አንተም እኮ ወደህ ሳይሆን ተገደህ ለልጄ ብለህ ነው። እና ደግሞ ሞገስ በጣም ጠጥቶ ነበር። እኔ እባክህ ብዙ አትጠጣ እቤታችን እንሂድ ብዬ ስለው አርፈሽ ሂጂ ብሎ አሽቀንጥሮ ነው የጣለኝ። ብታይ ልክ እንደ ቆሻሻ ነበር የቆጠረኝ። ከዛም በመሀል እንደዚህ ሆነ። ስለዚህ ያንተ ጥፋት ሳይሆን የእውነት የሞገስ ጥፋት ነው። ባሁኑ ግን ሰው የደበድበው ይመስልሻል? ማለቴ እዛ ይቻታለሁ ማህሌት ስላልሽ፣ አይ በፍጹም ምክንያቱም ማህሌትና ኢፍራታ ቢደበድቡት ኑሮ ለምን ብለው እዛ ይቀመጣሉ? ግን የሆነ እዛ የሀንግ ሰፈር ስለሆነ እሱንም ሀንግ ሰርተው ያው ትንሽ ደብድበውት ነው። እጁ ግን ምንም አይሰራም። ለዛ እኮ ነው ምን ያርግ ለነገሩ እያለች ዳጣዬ፣ የሰው ልጅ ህይወት ግን በጣም ይገርማል። ዛሬ ከፍ ነገ ዝቅ ነው እያለች ብቻዋን ስታወራ ነበር። እውነት ነው የሰው ልጅ ህይወት ዛሬ ከፍ ባልን ቁጥር ነገ ደግሞ ዝቅ አለ። ነገ ዝቅ ስንል ደግሞ ነገ ከፍ አለ። ብቻ ግን በጣም ያሳዝናል። ሞገስ እቤት ከገባ በኋላ እነ ብሩኬ ቤት ከሄደ በኋላ መጠጥ አምጡልኝ እያለ በጣም ረበሸ። እንዴ ስለምን መጠጥ ነው የምታወራው? ነገርኩሽ ዳጣ፣ እኔን የምትወጂኝ ከሆነ የእውነት ለእኔ ቦታ ካለሽ ሂደሽ መጠጥ አምጪልኝ ብሎ ሲላት፣ እባክህ ከፈለክ ለምን እዛ አትሞትም ተፈንክረህ፣ እኔ በፍጹም ላንተ መጠጥ ላመጣልህ አልችልም ብላ ግግም አለችበት። ከዛ በጣም ደነገጠና እሺ ለማንኛውም አንቺ ያልሽው ይሁን ብሎ መለሰላት። እንደምንም ብሎ ውጭ ከወጣ በኋላ አየን ሞገስ በቃ እንዲህ ሁነህ ቀረህ ማለት ነው፣ በቃ የማህሌት መጫወቻ ሁነህ ቀረህ ማለት ነው እያለ ብቻውን ማውራት ጀመረ። ከዛ ቆይ ምንድን ነው የማደርገው? ብሩክንም ቢሆን ተስፋ ሰጥቸው በአንድ ወረቀት ምክንያት እንደዚህ ሁሉም ነገር ይጨልምብኝ እንደዚህ ልሁን እያለ በሀሳብ እየሄደ ከዛ ወደ ማህሌት ቀጥታ ደወለላት። ምን ፈልገህ ነው? ተጠንቀቅ እኮ ብዬህ ነበር ብላ ስትል አንቺ በጣም ማፈሪያ ነሽ፣ ትሰሚኛለሽ? የእውነቴን ነው ምልሽ፣ እገልሻለሁኝ ደግሞም አገኝሻለሁ ብሎ መለሰላት። ባክህ እንደፈለግክ አድርግ፣ ስትፈልግ አይደለም መግደል ሌላም ነገር ማድረግ ትችላለህ። ግን አንተ የእውነት ወንድ እንዳላደለህ በደንብ አድርጌ ነው የማውቀው። ምክንያቱም ወንድ ብትሆን ኖሮ ሉላን ከዝና ታድናት ነበር ብላ ተቆጣችሁ ማህሌት። ከዛን መጎስ ራሱ መውቀስ ጀመረ። ቆይ እኔ የእውነት ወንድ ልጅ አይደለሁም እንዴ? የእውነት እንደ ወንድ እየበላሁ እየጠጣሁ አይደለም እንዴ? እያለ ብቻውን በጣም ማሰብ ጀመረ። ከዛን አልሆንለትና አልሳካለት ሲል እንግዲህ መጎስ በሚያሳዝን ሁኔታ ስሜቱን በመጠጥ ለመደበቅ እየሞከረ ነው። ኤፍራታና ማህሌት ሆነው የማያደርጉት ነገር የለም። ምግብ ቤት ሂደው ምግብ ከበሉ በኋላ ይህንንማ የምናስከፍለው ብሩክን ነው ብለው ብሩክን ጠሩት። ጭራሽ በፖሊስ ተከበው እስኪ ንገሪኝ ማህሌት፣ የኔ አልበቃሻልና ጓደኛዬን እንደዚህ ትጫዋችበት እንዴ ብሎ ሲላት ይገባዋል። ማን ከኔ ጋ ተጋደም አለው? ማን ከኔ ጋ ህይወቴን አበላሻለሁ አለው? እስኪ ንገረኝ። ቆይ አንቺ እኔ ምን ብበድልሽ ነው? ልጅስ ምን በደለችሽ? ብሎ ሲጠይቃት ምንም አልበደለችኝም፣ ግን ታውቃለህ ብሩክ፣ እኔ በህይወቴ ድህነት የሚባል ነገር አልፈልግም እና ድህነትን አጥብቄ ስለምጠላ ደግሞ መብቴ ነው ማድረግ ሁሉንም ነገር ብላ ግግም ስትል፣ እሺ አሁን ለምንድን ፈለግሽኝ? ኦ አሁንማ የፈለግኩት ለምን መሰለህ? እሺ ለምንድን ነው? መጀመሪያ ነገር ሂሳባችንን እንድትከፍልልን። አረ ይሄኛውን ንገሪው እንጂ አለቻት ኢፍራታ። ከዛ ባክሽ አንቺ ዝም ብትይ አይሻልሽም እንዳላት፣ አረ ባክህ እንዴት ነው ዝም የምለው? እሺ ሁለተኛው ነገር ደግሞ ቤትህን በእኔ ስም እንድታዞርልኝ። ምን? በጣም ደነገጠ። ቆይ አንቺ ሴትዮ አብደሻል እንዴ? ምን ነው? ካልሆነ ግን እስር ቤት ትወረወራለህ። ከዛ ልጅህም ደግሞ ትመታለች። እና እኔ ላንቺ ቤቱን ብሰጥሽ ምን እጠቀማለሁ? አላቅም። ብቻ ምናልባት በፈጣሪ እርዳታ ልጅህ ልትድን ትችላለች፣ አሊያ ደግሞ ልትሞት። ግን አንተ ከእስር ቤት ትድናለህ። አንቺ የእውነትም አብደሻል፣ በጣም ማፈሪያ ነሽ ብሎ ሰደባትና ውሃ ደፍቶባት ወንበሩን ስብርብር አድርጎት ወደ ቤቱ ሄደ። ቤት ከሄደ በኋላ ምሳሌና እንዲሁም ቅድስት surprise አዘጋጅተውለት surprise ኡን ሲያይ በጣም ተናደደና ገባ። ከዛ ምሳሌ የእውነትም እኔ እንድሞት ይፈልጋል፣ በጣም በእኔ ተናዶብኛል ማለት ነው ብላ ስትል፣ አረ ተረጋጊ፣ እንደዛ አይደለም፣ ለምን እንደዚህ ታያለሽ ምሳሌ? እና ታዲያ እኔም ቢወደኝና እንደ ልጅማ ቢያይ ኑሮ ይንከባከበኝ ነበር፣ አያለቅስም ነበር፣ አይናደድም ነበር። እኔ ልሞት ነው አይደል? ብር አጥቶ ነው አይደል? እያለች ብዙ ጥያቄ ስትጠይቅ ቅድስቴም እንባ ወረድ ወረድ አለና እባክሽ እንደዛ አትበይ፣ አባትሽ በጣም ተናዷል፣ ስለዚህ ልንረዳው ይገባል ብላ ወደ room ሂዳ ብሩክን አናገረችው። እባክሽ ቅድስቴ ተስፋ ቆርጫለሁ፣ አይደለም እኔ ጓደኛዬን ሁሉ ገደል ከትቼዋለሁ ብሎ ሲላት፣ እባክህ ተረጋጋጋሽ፣ ነገ እኮ ፀሐይዋ ትወጣለች፣ እንደ ጨለመ የሚቀር ይመስልሃል እንዴ? ለምንድን ነው እንደዚህ የምትሆነው? ብላ ማጽናናት ጀመረች። ምን ላድርግ ብለሽ ነው ያልሆንኩት ምን አለኝ ብለሽ ነው? ቢሆንም መታገስ አለብህ፣ ምሳሌ ታክማ ትድናለች ብላ ቅድስቴ ለመጀመሪያ ጊዜ ብሩኬን እቅፍ አደረገችው። ብሩኬም ደግሞ የሌለ ስሜት ተሰማውና ወደ ልጁ ሄደ። ሲሄድ የእናቴን ልደት ለማክበር ነው ስትል፣ እንደዛ ከሆነማ ቤተ ክርስቲያን ሂደን እናከብራለን፣ የኔ ውድ ልጅ በጣም በጣም ምርጥ ልጅ ነሽ ብሎ አቀፋት። በቀጣይ ምን እንጠብቅ? ምን ይፈጠር ይሆን? Comment።